ታዲያ ምነው ቅር ያለ ትመስላለህ? አለችኝ ከአንደበቴ የሚወጣውን ቃልና በፊቴ ላይ የሚነበበውን ስሜት ስላልተገጣጠመላት። አረ ቅር አላለኝም፣ ግን አንደኛ የሰፈራችን መንገድ ለዚች መኪና ታስቦ የተሰራ አይደለም። 50%ቱ ኮብልስቶን እና 30%ቱ ደግሞ በክረምት ጎርፍ የተቦረቦረ ፒስታ፣ ቀሪው 20%ቱ ኮረኮንች የሞላበት ወጣ ገባ ነው። እንደምንም ይህን አልፈን ሰፈር ብንደርስ እንኳን መኪናዋን የምናሳድርበት አስተማማኝ ግቢ የለንም። እንዴ ታሾፋለህ አይደል? እንደዚህ አይነት ሰፈር እዚሁ አዲስ አበባ ነው የሚገኘው? አበሳጨችኝ። አዎ፣ ለዛውም ከአንቺ ቤት በ5 ኪሎ ሜትር ብቻ ርቀት ላይ ነው የሚገኘው። ርቀት ስልሽ ደግሞ ወደ ከተማዋ ዳርቻ እንዳይመስልሽ፣ ወደ መሃሉ ነው። ምንም እንኳን በሰማይ ጠቀስ ህንፃዎች ተከልሎ ከእይታቸው የተሰወረ ቢሆንም ከአንቺ ሰፈር ይልቅ የኛ ሰፈር ለ4 ኪሎ በጣም ቅርብ ነው። ይህንንማ ተአምረኛ ሰፈር ለማየት በጣም ጓጉቻለሁ። አይዞ አታስብ፣ መኪናዋ አዲስና ዘመናዊ ስለሆነች ትወጣዋለች። ለማደሪያም ከሆነ የሆነ መላ አታጣም። ካልሆነ ካልሆነ ሌባ ጓደኞች ሲጠብቋት እንዲያድሩ ማድረግ ትችላለህ ብለን ነበር የባለፈውን ክፍል ያቆምነው። እነሆ የዛሬውን ክፍል እንደዚህ አዘጋጅተንላችኋል። የዩቲዩብ ቻናላችንን like፣ share እና subscribe በማድረግ የስለ ፍቅር ቤተሰብ ይሁኑ። አብራችሁን ስለምትሆኑ ደስ ይለናል። ምን ይጨመር ምን ይቀነስ? በ comment መስጫ ሳጥናችን ላይ ሐሳብና አስተያየታችሁን እንጠብቃለን። ስለምትከታተሉን ደስ ይለናል። መልካሙን ሁሉ ተመኘን። መልካም ቆይታ። እንግዲህ እሷም መንገድ መንገዱን እያየች መሾፈሯን ተያያዘችው። ስለዚህ ዘና ብላ ነው የምትነዳው ማለት ነው። የእኔም ትኩረት መንገድ በመምራቱና እርቃን ጭኗ ላይ ተበታትኖብኝ እየተቸገርኩኝ ነው። ቀሚሷ ጭራሽ ወደ ላይ ተሰብስቦ እላይ ጥጉን ይዟል። እጄን ወደዛው ሰደድኩኝ፣ ወደ ጭኖቿ። በዚህ ታጠፊ እያልኩኝ ከስር ጭኗን መዳበሴን ተያያዝኩት። ግጥም ብሎ የነበሩት ሁለቱ እግሮቿ ቀስ በቀስ ለቀቅ ለቀቅ እያደረገች ወደ ውስጥ ጠልቄ የምገባበትን ወደ ምስጢራዊ ዋሻ የምሾልክበትን ጠባብ መንገድ ከፈተችልኝ። እኔም ክፍተቱን ተጠቅሜ የእጆቼን ጣቶች ወደ ውስጥ በጥልቀት ሰደድኳቸው፣ ወደ ማዕከላዊው ስፍራ። እንዴ የሚገርም እኮ ነው። ምንም እገዳ፣ ምንም ክልከላ የለም። ነፃ ሜዳ ነበር የገጠመኝ። ሆሆ ይቺ ሴት የወሲብ ሱሰኛ ሆናለች ማለት ነው። መቼስ ፓንት ያላደረገችው ማድረጉን ረስታ አይመስለኝም። ፓንትን በማውለቅ የሚባክኑ ደቂቃዎችን ለመቆጠብ አስባ እንጂ። ግን እኮ በፍቅር ቅብብሎሽ ወቅት የተጣማሪን ፓንት ማንሸራተት፣ ወደ ታች መጎተት፣ ከአንደኛው እግር ማሽሎክ ወዘተ ራሱ የሆነ አለ አይደል አጓጊ ስሜትና አንዛሪ የቅድመ ወሲብ process ነው። ጣቴ መርመስመሱን ቀጥሏል። የመኪናው ገጭ ገጭም በጣም እያየለ መጣ። መርገፍገፉን ተቋቁሜ ቀጠልኩበት። እዛ ጥግ ጨለማው ጋር አቁሚው አልኳት በሚርገበገብ ድምፅ። ቀጥታ ወደ አልኳት ጥግ መኪናውን አንቀሳቀሰች። አቆመችው። ሞተሩ ጠፋ። ከዛ ቀስ ብዬ ከንፈሯን ጎረስኳት። እሷም ጎረሰችኝ። ብጣቂ ጉርድ ቀሚሷን ወደ ላይ እስከ ወገቧ ሳብኩት። እርቃኗን ቀረች። ገቢናው ጠባብ ስለሆነ እንደ ልብ ለመርገፍገፍ አይመችም። በሁለቱ ወንበሮች ላይ እንደምንም ተንጠላጥለን ወደ ኋለኛው ወንበር ተሻገርን። ከዛማ ምኑን እነግራችኋለሁ? የለውም ነበር እኮ ጠፍቼ ነበር ብል ይቀለኛል። አካል አልባ ሆኜ ነበር። አእምሮ አልባ ሆኜ ነበር። ስለዚህ ምንንም ማስታወሻ ልነግራችሁ አልችልም። ሁሉ ነገር ከቃላት በላይ ነበር። ይገርማችኋል፣ መኪና ውስጥ የፈጸምነው ነገር እቤት ለመድረስ የ4 ደቂቃ ርቀት ሲቀረን ነበር። 4 ደቂቃ መታገስ አቅቶናል። 4 ደቂቃ ግን ስንት ነው? አይረፍድብንም። እንደዚህ አይነት ትንፋሽ በሚያሳጥር የወሲብ ረሃብ ላይ ላለ ሰው 4 ደቂቃ በ4 ተራ ቀናቶች ቢመዘንም አያዋጣም። ከጨረስን በኋላ ሰፈር ደረስን። አካባቢያችን ካለ አንድ ብቸኛ ግቢ ውስጥ መኪናውን አቆምናት።
ከመኪናው እስከ ቤቴ ድረስ አዝዬ ነበር የወሰድኳት። ይህ ለእሷ ያለኝን የፍቅር መጠን ለመግለጽ አስቤ ያደረግኩት አድርጋችሁ እንደምትወስዱት አልጠራጠርም። ግን ተገድጄ ነው። አድርጋ የመጣችው ባለ heel ጫማ አንድ እርምጃ እንኳን ሊያንቀሳቀሳት አልቻለም። አዘልኳት። ደግሞ በጣም ትከብዳለች። አይገርምም ግን ለመቶ ምናምን ጊዜያቶች እኮ አዝያትም ተሸክሚያትም አውቃለሁ። እንደ ገለባ ቀላል ነበረች። ወይስ በወሲብ ወቅት ሁሉም ነገር ቀላል ይሆናል? ጉልበት ከፍቅር አምላክ ይታደለው ይሆን? እንደዛ ቢሆን ነው እንጂ በወሲብ ጨዋታችን ጊዜ የምሸከማትና አሁን የተሸከምኳት ሴት ፈጽሞ አልተመጣጠነችብኝም። እቤቴ በራፍ ጋር ስንደርስ ከጀርባ ያወረድኳት። እፎይ አለች። ቁልፉን ከኪሴ አወጣሁና በራፉን ከፈትኩት። በሩን ከፍቼ ግቢ አልኳት። ገባች። በራፍ ላይ በፍዘት ቆማ የሆነ ተአምር እንዳየ ሰው የቤቱን ዙሪያ ገባውን በተመስጦ ታስተውል ጀመረች። በሩን ዘጋሁት። ዘና ብዬ አልጋው ላይ ተቀመጥኩኝ።
ቁጭ በይ እንጂ
አልኳት። እንዴ እዚህ ነው የምትኖረው? ጠየቀችኝ ፊቷን አጨማዳ።
አዎ፣ ምን ነው ቆንጆ ክፍል ነች አይደል?
አልኳት በሙሉ የራስ መተማመን ስሜት። ትቀልዳለህ እንዴ? በዚህ ዘመን ይህንን በመሰለ ቤት ውስጥ የሚኖር ሰው አለ ብዬ ፈጽሞ ገምቼ አላውቅም። እኔ እኮ በእንደዚህ አይነት ቤት ፊልም ሲሰሩ እንዲሁ ሆን ብለው ፊልሙን ለማሳመር ብቻ ነበር የሚመስለኝ። ለካ እውነታቸውን ነው ብላኝ አረፈች።
በይ የምትቀመጪ ከሆነ ተቀመጪ። ድሮም እኮ ልምጣ ስትይኝ አቅማማሁት ለዚህ ነበር።
መኮሳተሬን አይታ መታ ከጎኔ ብትቀመጥም ገረሜታዋ ግን አሁንም በፊቷ ላይ ደምቆ ይታያል። ወይ ሌቦ አትበሳጭብኝ፣ እውነቴን እኮ ነው። እኔ እንዲህ አይነት መንደሮች ፈርሰው አልቀው በኮንዶሚኒየም በመተካት በታሪክ መዝገብ ላይ ብቻ ሰፍረው የሚገኙ መስሎኝ ነበር አለችኝ።
የመሰለሽ ነገር በቅርቡ እውን ይሆናል። ቀናችንን እየጠበቅን ነው። ይህ የምታየው መንደር በሙላ ለልማት ሊውል ነው።
አዎ ይሻላችኋል። ይህ ፈርሶ ለሌላ ልማት ቢውልና ለእናንተም ምትክ ኮንዶሚኒየም ቢሰጣችሁ ደስ ይላል።
ለእኛማ አይናችሁን ቢይዝልን እዚሁ ብንሆን ነበር የሚሻለን።
ያማሃል እንዴ? ለምን ብላ ጠየቀችኝ።
ይህ ሰፈር ሲፈርስ ይህን ያረጀ የቤታችንን ግድግዳና ጣሪያችን ብቻ አይደለም የሚያፈርሱብን፣ የአብሮነት እሴታችንን፣ የፍቅር ትስስራችንን ነው። እድራችንን፣ እቁባችንን፣ የጽዋ ማህበራችንን፣ ይህን ሁሉ ነው አብረው የሚንዱብን። ይህ ሁሉ ተናደብን ማለት ደግሞ ለዘመናት በትውልድ ቅብብል የገነባነው እሴታችንን ጥያቄ ምልክት ውስጥ ወደቀ ማለት ነው።
እንዴት ማለት? ጠየቀችኝ። የንግግር ፍሬ ሐሳቡ ምንም አልገባትም እና ማብራራቴን ቀጠልኩኝ።
ለምሳሌ እኛ ሰፈር እማማ ታበች የሚባሉ አሉ፣ ጋሽ ከተማም የሚባሉ አሉ፣ አንዳርጌም የሚባል ሰው አለ። ለምሳሌ እማማ ታበች ሀያት ቢደርሳቸው፣ ለጋሽ ከተማ ደግሞ ለቡ ቢደርሳቸው፣ ለአንዳርጌ ደግሞ ቃሊቲ ቢደርሰው፣ ለኔ ደግሞ ጎሮ ኮንዶሚኒየም ቢሰጡኝ እንዲህ እንዲህ እያደረጉ በታትነው ይጥሉናል ማለት ነው። ለዘመናት የገነባነው አብሮነታችንም እንደዛው ይፍረከረካል። ለዛውም እኮ ኮንዶሚኒየሙም እድሉን ለመጠቀም ገንዘብ ያስፈልጋል። ቢያንስ ለቅድመ ክፍያ የሚከፈል ገንዘብ ያለው ሰው ነው እድሉን የሚጠቀመው።
ቢሆንም ለመኖር ምቹ ባልሆነና ለጤናም ደግሞ አደገኛ በሆነ ሁኔታ ከመኖር ይልቅ ያልካቸውን ነገሮች አጥቶ ጥሩ ሁኔታ ላይ መኖር አይሻልም?
አይ የእናንተ ሰፈር ሰዎች እኮ ስለ ምቾት እንጂ ስለ ፍቅር ብዙም አታርፉም። እሴትን ማጣት ለአንድ ህብረተሰብ መፈረካከስ ነው ዋናው ምክንያት እንደሆነ ቶሎ አይገባችሁም። እኔ አሁን ብትጠይቂኝ ከፌዴራል ፖሊስ ይልቅ እዚህ ሰፈር ያሳደጉኝ ወይዘሮ ታበችና ጋሽ ከበደን በጣም ፈራቸዋለሁ። የአንድን ሀገር ሰላም ለመጠበቅ ከጠንካራ ወታደር በላይ ጠንካራ ስነ ምግባር ያለው ማህበረሰብ መገንባት የበለጠ ውጤታማና ርካሹ መንገድ ነው። ጠንካራ ስነ ምግባር ደግሞ የተበታተነ ማህበረሰብ ውስጥ ሳይሆን ጠንካራ የእርስ በርስ ትስስር ባለው ማህበረሰብ ውስጥ ነው ሊገነባም አብቦም ከትውልድ ወደ ትውልድ ሊዘልቅ የሚችለው። ሰው ምን ይለኛል ማለት እኮ ቀላል አይደለም። ሰው ማህበራዊ እንስሳ እንደመሆኑ መጠን የእሱ ኑሮ የራሱ ብቻ አይደለም፣ የቤተሰቦቹ፣ የዘመዶቹ፣ የጓደኞቹ፣ የጎረቤቶቹም ጭምር ነው። ስለዚህ እያንዳንዱ ለእኔ ይጠቅመኛል ብሎ የሚፈጽማት ተግባር ዙሪያው ያሉትን ሰዎች እንደማይጎዳ እርግጠኛ እየሆነ መጓዝ ይጠበቅበታል። ለዚህ ነው አባቶቻችን ሰው ምን ይለኛል የሚሉት።
እንደዛ ሲሉ ሌላውን ሰው ብቻውን አይደለም የራሳቸውን ሕሊና እየወቀሳቸው ነው። ታዲያ እኛ ስንዘምን ስለ ሰው ስለ ሰው ቀድጄ ልልበሰው አልንና ራሳችንን ብቻ በማስቀደም መበታተን ስንጀምር ያስተሳሰረንን የጋራ ስብዕናችንን መበታተን ጀመረ እና ይኸው እንደናንተ እና እንደኛ ሰፈር ላንገናኝ እስከ ወዳኛው ተራራቅን ማለት ነው።
አፏን ከፍታ ስታዳምጠኝ ከቆየች በኋላ ልክ እንደጨረስኩኝ
ሆሆ ዛሬ ደግሞ ንግግርህ የሌባ አይመስልም
አለችኝ።
እና ታዲያ የአፍቃሪ ነው የሚመስለው
ብዬ ጠየቅኳት። በፍጹም የፖለቲከኛ ነው የሚመስለው።
እንግዲህ ይሁንልሽ። አሁን ርዕስ እንቀይር። እራት ተዘጋጅቷል። እራታችንን እንብላ። የምትወጂውንም ወይን አለ፣ እሱንም እንጠጣለን።
በድጋሚ ፍቅር እንሰራለን።
ከዛ የምትነግሪኝን ትነግሪኛለሽ አይደል?
አልኳት። እሺ ሌባዬ አለችኝና እኔም ግንባሯን ሳምኳትና እራት ለማቅረብ ከተቀመጥኩበት ተነሳው። ያቀረብኩትን እራት የኔን እጅ ብቻ በመጠቀም ሁለታችንም እስከምንጠግብ ድረስ በላን። ከዛ መጠጡንም ተያያዝነው። የመጀመሪያውን ብርጭቆ ወይን ጠጥታ እንደጨረሰች ከላይ ለብሳ የነበረውን ቦዲዋን አወለቀችና ከጎኗ አልጋዋ ላይ ወርወር አደረገችው። ብስል የመሰለ ቀይ ግማሽ እርቃን ሰውነቷን በጎሪጥ እየተመለከትኩኝ ከመጠጡ ጋር በማዋሃድ አንድ ላይ ወደ ውስጥ አስገባው ጀመር። ደግሞ የተቀባችው ሽቶ ከሰንደል ውጪ ሌላ ሽቶ ጎብኝቷት የማታውቀው ቤቴ በመልካም መዓዛ ታውዳለች። ሁለተኛውን ብርጭቆ ስናገባድድ ጡት ማሳዣዋን አወለቀችና ወረወረችው። የሞቃትና የጨነቃት ትመስላለች። አሁን እንደ ግብጽ ፒራሚድ በቀደምት ጠቢባን የተጠረቡ የሚመስሉት ሁለቱ ጡቶቿ ፊት ለፊት አፍጥጠውብኛል። በዛ ላይ በእነዛ ጡቶቿ ክፋይ መካከል እየወላወለ ያለው ባለ ልብ ቅርጽ ያንገት ሐብሏም አይኔን ሰንጎ የያዘው ሌላኛው ፈተናዬ ነው። ስንት ብር ያወጣ ይሆን? በአእምሮዬ እየተራወጠ ያለ ክፉ ጥያቄ ነበር። ሶስተኛው የወይን ብርጭቆ እንዳጋመሰች የለበሰችውን ቀሚስ አወለቀችና ወረወረችው። ያው ቀሚሷን ስታወልቅ ከስር የሚቀር ምንም አይነት ብጣቂ ልብስ እንደሌለ ቅድም ነግሬያችኋለሁ። ከዛማ ምኑን ልንገራችሁ፣ ከመጠጡ ጋር ተደማምሮ አንድ ላይ ስሜቴን መቆጣጠር እየተሳነኝ መጣ። እሷም እንደዛ እንደሚሆን ስለምታውቅ ሆን ብላ ያደረገችው ነገር ነበር። ደካማ ጎኔን በደንብ አውቀዋለች። ምን ስመለከት እንደምሽመደመድ ገብቷታል። ዝልፍልፍ ብዬ ጭናው ስር ውትፍ እንድል ማድረግ ለሷ ቀላል የሆነ የካርታ ጨዋታ ሆኗል። ግን ሁሉም በፍቅር እጅ የተያዘ የአዳም ዘር እንዲህ እንደኔ ጉልበቱ ስልብ ብሎ አቅም አልባ ታዛዥ ባሪያ ይሆናል። እንደዛ ከሆነም አስቸጋሪ ነው። ከላይ የሚዘንብ የእግዚአብሔር ኃይል ብቻ ሳይሆን ከዚሁ ከጎናችን ከሴቶች የሚበተን ሌላ መቋቋም ያለብን ኃይል አለብን ማለት ነው። በምን ፍጥነት እንደሆነ አላውቅም፣ ሄጄ ተለጠፍኩባት፣ ሳምኳት፣ ላስኳት፣ ወደ ኋላዋ አንጋለልኳት፣ አልጋው ላይ ማስተኛዋት፣ ልብሴን አወላልቄ እላይዋ ላይ ተከመርኩባት። እጇን በወገቤ አዙራ ጨምቃ ይዛኛለች። ገልብጣኝ ከላይ ጉብ አለችብኝና ወደ ጆሮዬ ጠጋ ብላ የኔ ሌባ ባክህ ሁሌ አልጋ ላይ ተጋድሞ ፍቅር መስራት ሰልችቶኛል አለችኝ።
ታዲያ ምን አሰብሽ?
የተሻለ ዘዴ የለህም ብላ ጠየቀችኝ።
አይጠፋም
አልኩኝና አይምሮዬ የተሻለ የሚባል ዘዴ እንዲያመነጭ ጠየቅኩት። ወዲያው አንድ ዘዴ ተገለጸልኝ። እድሜ ለማያቸው የፈረንጅ ፊልሞች። እንደገለበጠችኝ መልሼ የገለበጥኳትና ተነሳው። ከአልጋው ላይ ወረድኩኝ። አቆምኳት። ወደ ግድግዳው ወሰድኳትና አዞርኳት። በሁለት እጆቿ ግድግዳዋን እንድትደገፍ አደረግኳት። እሷም ፈጣን ተማሪ ነችና ሐሳቤን በደቂቃዎች ውስጥ በፍጥነት መተግበሯን ቀጠለች። ከዛማ ምኑን ልንገራችሁ፣ እናንተው ሙሉበት። ብቻ ልክ ጡዘት ላይ ስንደርስ ክፍሏ ስታረገርግ፣ ሰውነታችን ሲንዘረዘር እና ሲርገፈገፍ እሷ እያጎራች ጨምድዳ ይዘው የነበረውን ባለ በሌለ ኃይሏ ይዛው ወደ ታች ስለወረደች ግማሽ ግድግዳው እርቃኑን ቀርቷል። የእነ ቶሎ ቶሎ ቤት ግድግዳው ሰንበሌጥ ይሏችኋል። እንግዲህ ይሄ ነው የሆነውን ሳይ እንደ ሰማ ምጣድ ግሎ የነበረው ሰውነቴ በቅጽበት በረዶ ሆነ። መክሊትም ከተንበረከከችበት እንደምንም ተነሳችና እየተንገዳገደች በመሄድ አልጋው ላይ ወጥታ ተዘረረች። እኔም ከእሷ በላይ ደክሜና እግሮቼም እየተንቀጠቀጡብኝ ስለነበር እሷ እንዳደረገችው አደረግኩኝ። ከ10 ደቂቃ የእረፍት ጊዜ በኋላ መክሊት ቀድማኝ ተነሳችና ቁጭ አለች። ተንጠራራችና ጠረጴዛ ላይ ያለውን የቀረችዋን ወይን በማንሳት በአንድ ትንፋሽ ጨለጠችው።
እሺ ሻወራችሁ ውጪ ነው አይደል? ቤት በኩል ነው የሚገኘው? አረ ውጪ አይደለም
አልኳትኝ።
ምን ማለት ነው ታዲያ የት ነው?
ብላ ጠየቀችኝ።
ያው እኛ ሰፈር በስህተት ሻወር ቤት ተሰርቶ ቢገኝ እንኳን ገንዳው ቧንቧውም ተነቅሎ ይሸጥና መኖሪያ ቤት እንዲሆን ይደረጋል። ለማንኛውም ሻወሩ ያውልሽ።
የቱ?
ቆይ ላሳይሽ
አልኩኝና ከተዘረርኩበት ተነስቼ ከአልጋው ወረድኩኝ። ወደ በራፉ ተራመድኩኝና ማስታጠቢያው ላይ ያለውን ጆክ አንስቼ ሙሉ ውሃ ሞላሁት። በማስታጠቢያውና በእግሮቼ መካከል አስተካክዬ አስቀመጥኩትና ቁጢጥ አልኩኝ። እግሮቼን ከፍቼ በጆክ ውስጥ ያለውን ውሃ በማፍሰስ በፍቅር ቅብብል ወቅት ረጥቦና ረስርሶ የነበረውን አካሌን ክፍል ታጠብኩት። ልክ magic ሲሰራ እያየ እንደሚደመም ሕፃን ልጅ እሷም የማደርገውን ነገር አፏን ከፍታ ታይኝ ነበር። ስጨርስ ተነሳውና ከጀሪካን ውስጥ ሌላ ውሃ ሞልቼ
በይ አሁን እንዳሳየሁሽ አድርገሽ ታጠቢ። ከዚህ የበለጠ ዘመናዊ ሻወር በእኛ ሰፈር እግርሽ እስኪነቃ ብትዞሪም አታገኝም
አልኳትኝ። በቃ ብላ ጠየቀችኝ።
አዎ በቃ
ብዬ መለስኩላት። ታዲያ ሽንቴስ ብላ ማጉረምረም ጀመረች።
ችግር የለውም እዛ ውስጥ ሽኚው፣ ጠዋት እደፈዋለሁ
አልኳትኝ።
ወይኔ የሚገርም ኑሮ ነው ግን የምትኖሩት
በማለት ተነሳችና እንዳልኳት አደረገች። ጨርሳ ስትነሳ አይኗ ግድግዳው ላይ አረፈ። እርቃኑን ያስቀረችው ግድግዳ ላይ።
እንዲህ እንዲህ የባሰ አለ፣ ሀገርን አትልቀቅ የሚሉት ለካ እውነታቸውን ነው። እቺ ቤት ለካ ትንሽም ቢሆን ቤት አስመስሏት የነበረው ይሄ ላስቲክ ነበር። በተአምር እንደዚህ አይነት ቤት ውስጥ የማደር እድል ይገጥመኛል ብዬ አስቤ አላውቅም። እድል ከተባለ ማለቴ ነው። እንግዲህ አንድ ወር ሙሉ ይህንን እያስታወስኩኝ በቃ መቃዠቴ ነው
ብላኝ አረፈች።
ባክሽ እሱን እርሺውና ነይ ቁጭ በይ
ብዬ ስቤ አስቀመጥኳት።
አረ ምኑን እረሳዋለሁ? ይህ እኮ የሚረሳ አይደለም
አለችኝ በሚሞላቀቅ ድምፅ።
አይዞሽ አይዞሽ፣ ብዙም አይግረምሽ፣ ሰዎች እኮ እንዲህ ናቸው
አልኳትኝ።
እንዴት
ብላ መለሰችልኝ።
ውስጣቸው እንዲህ ተሰነጣጥቆ ፈራርሶና ተቦራርሶ ሳለ ግን በሚለብሱት ሱፍ ልብስ፣ በሚያጠልቁት ወርቅና በሚይዙት ስማርትፎን ሊሸፋፍኑትና ሊደባብቁት ይጥራሉ።
ለንግግሬ ምንም አይነት መልስ ሳትሰጥ በዝምታ አንገቴ ስር ተለጠፈች። ተነሳሁና የሁለታችንንም ባዶ ብርጭቆ በወይን ሞላሁት፣ አቀበልኳት። ጎንጨት አድርጋ አስቀመጠችው። ስካሯ ከደቂቃዎች በፊት ከነበረው ቀንሷል። የመረጋጋትና የመስከን ሁኔታ ይታይባታል። አሁን አንድ surprise ልነግር ነው አለችኝ። እንደዛ ስትለኝ በፊቷ ገጽታ ላይ የተበታተነው ብርሃናዊ ፈገግታ በራሱ surprise ነበር የሆነብኝ። ይቀጥላል።